ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ዛሬ በአስቸኳይ መረጃ መጥቻለሁ። ይህም መረጃ ምንድን ነው? ሰሞኑን ትምህርት ሚኒስቴር ለመግቢያ ፈተና ተመዝገቡ ብሎ እየተመዘገባችሁ መሆኑን ይታወቃል። ስለዚህ አዲስ መረጃ አለ። Profile ኣችሁንና የመረጣችሁትን stream አስተካክሉ ብሏል። እሱን እንዴት ማስተካከል እንደሚችል የሚለውን በዚህ ቪዲዮ አሳያችኋለሁ። ለሌሎቹ ይደርስ ዘንድ ይሄ መረጃ ግን like፣ comment እና share ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሂድ። ትምህርት ሚኒስቴር ያመጣው መረጃ ምንድን ነው? ከአሁን በፊት የመረጥናቸውን field ኦችን በትክክል ለማወቅ ተቸግረን ነበር። ለምሳሌ engineering በሁለት ይከፈል ነበረ፣ engineering and technology እና engineering science ብሎ ማለት ነው። አሁን ደግሞ በአንድ አድርጓቸዋል። Thematic area ዎች እና ፕሮግራማችሁን cross check እንድታደርጉ ነው የምነግራችሁ። እዚህ ጋር የእናንተ የምትማሩትን ትምህርት ክፍሎች በዝርዝር የተቀመጡ ስለሆኑ ቀስ እያደረኩ scroll አደርግላችኋለሁ። እናንተ ይህንን ቪዲዮ pause እያደረጋችሁ የመረጣችሁት ፕሮግራም በትክክለኛው general field ውስጥ ነው ያለው የሚለውን እሱን check ማድረግ አለባችሁ ማለት ነው። እዚህ ጋር ያለውን check ካደረጋችሁ በኋላ profile ኣችሁን update ማድረግ አለባችሁ። እሱን አሳያችኋለሁ። መጀመሪያ ፕሮግራሞች አሉ። በ engineering ዘርፍ የተለያዩ ፕሮግራሞች አሉ። ከዚህ ጋር ከ agriculture፣ ከ architecture፣ engineering፣ engineering construction፣ civil፣ hydraulic፣ ሌሎቹ engineering type ኦች እዚህ ጋር አሉላችሁ። ስለዚህ በ engineering ትምህርት ክፍል ውስጥ የሚመደቡ field ኦች እነዚህ ናቸው። ስለዚህ ጥያቄ በአንድ ላይ ጀነራል የሆነ ጥያቄም ሲወጣ በ engineering ዘርፍ ውስጥ የሚወጣው ጥያቄ ከነዚህ በአንድ አይነት ነው የሚሆነው ማለት ነው ለእነዚህ ፕሮግራሞች፣ እነዚህም ፕሮግራሞች። ስለዚህ ከዚህ የተመደባችሁ ካላችሁ pause አድርጋችሁ ወይም engineering ለመማር የምትፈልጉ ካላችሁ በሙሉ field ኣችሁን በዚህ ውስጥ አካቱ ማለት ነው። ከዛ ቀጥሎ ያለው ደግሞ field ምንድን ነው? በ life science ነው። ከአሁን በፊት ጥያቄ ስጠይቁ የነበረ ባዮሎጂ natural science ነው life science ነው የሚለውም ማለት ነው። እዚህ ጋር ተመልሶላችኋል። ይኸው ባዮሎጂ፣ biotechnology፣ environmental science፣ ስፖርት፣ ሌሎቹ እንደነዚህ አይነቶቹ በ life science ውስጥ የሚመደቡ ናቸው። Field ኣችሁን በእነዚህ ውስጥ general field ውስጥ ያላችሁ life science ውስጥ የተመደባችሁ መሆኑን አስታውሱ። ሌላው physical science ለምሳሌ በኬሚስትሪ፣ በ mathematics፣ ፊዚክስ፣ ስታቲስቲክስ እናንተ በአንድ ላይ ያላችሁ ደግሞ physical science ውስጥ የምትመደቡ ናችሁ ማለት ነው። ወደታች እንሂድና ሌሎቹንም field በ computer science፣ በ information፣ እነዚህ ደግሞ በ computational science ውስጥ የምትመደቡ ናችሁ። Anesthesia፣ emergency፣ family health፣ midwifery፣ pharmacy፣ ሌሎቹም የ medicine ዘርፎች እስከ surgical nursing ድረስ ያሉት እነዚህ ደግሞ በአንድ ላይ medical and health science ተብለው ተመድበዋል ማለት ነው። ሌላው በ animal science ውስጥ ያሉት animal science አለ፣ doctor of veterinary medicine አለ። ሌሎቹም በዚህ ጋር ያሉትን ትምህርት ክፍሎች ከእናንተ ጋር ያሉትን ትመርጣላችሁ ማለት ነው። በ plant science ያላችሁ ደግሞ agriculture አለ፣ coffee science አለ፣ forestry አለ። ሌሎቹም እንደዚህ እያያችሁ በዚህ field ውስጥ የተመደባችሁ በዚህ field general field ውስጥ ተመሳሳይ ጥያቄ እንደምትፈተኑ እያወቃችሁ እናንተም እንድትዘጋጁ ማለት ነው። ሌላው በቢዝነስ እና ኢኮኖሚክስ ውስጥ ያላችሁ accounting and finance፣ economics፣ marketing management፣ ሌሎችም public administration እነዚህ አሁን ስጠይቁ ነበረ። እነዚህ በሙሉ ያሉት የት ነው? Ecotourism እስከ ecotourism ድረስ ያሉት በዚሁ በ business and economics general field ውስጥ ነው ማለት ነው። ሌሎችን እኔ educational related program የምንላቸው early childhood care and education፣ ሌሎቹም እንደነዚህ አይነት ትምህርት ክፍሎች በዚህ ውስጥ የሚመደቡ ናቸው። ለ social science ደግሞ ሌሎቹ እንደነዚህ አይነት የምታያቸው ትምህርት ክፍሎች በ social science ውስጥ የሚመደቡ ናቸው ማለት ነው። Law በምን ይመደባል የሚል ጥያቄ በብዛት ስጠይቁ ነበረ። Law የሚመደበው በ humanity ነው። እዚህ ጋር በ humanity general field ውስጥ ያሉ ትምህርት ክፍሎች እነዚህ ናቸው። ስለዚህ እነዚህ ተመሳሳይ የሆነ ጥያቄ ነው። እስከ theatrical art ድረስ ያለው በ humanity ድረስ የሚመደቡ ናቸው ማለት ነው። ወደታች እንሂድና language እና communication የሚል ደግሞ አለ። ከዚህ ጋር ስለ language related የሆኑ field ኦች ከዚህ ጋር ያሉላችሁ እነዚህ በሙሉ በዚህ ውስጥ ይካተታሉ ማለት ነው። ስለዚህ profile ኣችን edit ስናደርግ ከ12ቱ እንትኖች ጋር መምረጥ አለብን ማለት ነው። 12 general field ኦች አሉ። ስለዚህ ጥያቄው የሚሆነው ለመግቢያ ፈተና general field ን ያካተተ ነው። ስለዚህ በእነዚህ በ12ቱ general field ኦች ውስጥ የእናንተ የትኛው ይመደባል የሚለውን አይታችሁ በትክክል መርጫለሁ ትምህርት ክፍሌን ወይስ አልመረጥኩ የሚለውን check አድርጉ። ሌላው ከአሁን በፊት የተለያዩ ጥያቄዎችን እየሰራን ነበረ፣ ስለ quantitative፣ ስለ verbal እና analytical reasoning ማለት ነው። እነሱን እዚህ YouTube channel ላይ ታገኟቸዋላችሁ። አሁን እንዴት ነው እነዚህ ማስተካከል የምንችለው የሚለውን ላሳያችሁ።
በብዛት በስልካችሁ የምትጠቀሙ login ለማለት ስለሚያስቸግራችሁ በተቻለ መጠን ዋይፋይ ብትጠቀሙና በላፕቶፓችሁ ቢሆን በብዛት በቀላሉ login ለማለት ትችላላችሁ። Login failed ስለሚል በብዛት ማለት ነው። ስለዚህ ይሄን login ማድረጊያውን link ኡን description ላይ ያስቀምጥላችኋለሁ። ስለዚህ ይሄን login ትመርጣላችሁ ማለት ነው። Login የሚለውን okay ትሉትና ከዛ payment የከፈላችሁበት information እዚህ ጋር ያሳያችኋል። እዚህ ላይ edit profile የሚል ምርጫ ላይ edit profile ትሉትና ከዚሁ ላይ እንደምታዩት field of specialty apply for field of specialty ብሎ ይመርጥላችኋል። እነዚህም በ engineering፣ በ computational እስከ 12ቱ field ኦች አሉ። በእነዚህ field ውስጥ በትክክል መርጫለሁ አልመረጥኩ የሚለውን check አድርጉ። ይህንን field የትኛውን ነው የሞላሁት? ለምሳሌ አሁን engineering ነው መማር የምፈልገው፣ engineering ነው የሞላሁት። ስለዚህ በዚህ መልኩ የእናንተን field check አድርጉ ማለት ነው። ሌላው መረጃ እዚህ ጋር የምነግራችሁ ነገር እዚሁ ላይ profile picture ኣችሁን ምን ማድረግ አለባችሁ? Passport size photo መሆኑን check አድርጉ። Passport size photo ካልሆነ እዚሁ ጋር choose photo ትሉትና ፎቶ ትመርጡለታላችሁ ማለት ነው። ስለዚህ አዲስ መረጃ ይሄን ይመስላል። በትምህርት ክፍላችሁና profile picture ኣችሁን፣ ዋነኛ የሚያስፈልገው ምንድን ነው? ሰርቲፊኬት የሚዘጋጀው በዚህ profile picture ስለሆነ ለእናንተ passport size የሆነ profile picture መጫናችሁን እርግጠኛ ሁኑ ማለት ነው። ስለዚህ እዚሁ ላይ edit ብላችሁ ስትጨርሱ update ማድረግ ከፈለጋችሁ update ትሉታላችሁ። እዚህ ጋር እኔ update ማድረገው ነገር ስለሌለ cancel እለዋለሁ ማለት ነው። ስለዚህ በዚህ መልኩ የእናንተን field ለፈተና የምትዘጋጁበትን ራሳችሁን update አድርጉ። ይሄ information ለሁሉም የሚደርስ ዘንድ share አድርጉት። ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ፣ አንድ ባንድ መልሳለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ውድ ሀገር ልጆች፣ መልካም ቀን።